اللي كان مجننا حنا منه ومنا، قالوا انه تخيم عنا ويلي وعروسه تحنى ساكن باريس.
አንፎ ቢያስተካክል እንጂ ቀድሞ ተሰልፎ ይቅር ሳይባባል ወንድም ተኮራርፎ ለአንድ ቀን ይጨንቃል እንኳን ዓመት አልፎ፣ ለአንድ ቀን ይጨንቃል እንኳን።
ሰላም ሰላም፣ እንደምን ሰነበታችሁ ውድ የአዲስ ንስር ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልን። ዛሬ እንግዲህ ከህይወት ማዕድ ፕሮግራም አብዱ ገለቶ ነኝ። አዲስ ነገር እጅግ በጣም ተወዳጅ ከሆነው ከእስልምና እምነት ተከታዮች ማለት ነው ስለ ረመዳን ወር አጠር ያለ ማብራሪያ ይዤ ብቅ ብያለሁ። ከፕሮግራሙ ጋር መልካም ቆይታ፣ መልካም ጊዜ። በመጀመሪያ እንኳን ለኢደል ፍጥር በዓል በሰላም አደረሳችሁ እያልኩኝ ፕሮግራሜን ጀመርኩኝ። መልካም ጊዜ። ረመዳን በኢስላም ምንድን ነው የሚለው ማብራሪያ እጀምራለሁ። ረመዳን ማለት በእስልምና እምነት ተከታዮች የትኛውም ለመጾም እድሜ የደረሰ ግለሰብ ወይም ደግሞ የእስልምና እምነት ተከታይ የሆነ ሰው የመጾም ግዴታ ያለበት ሲሆን ይህም ደግሞ በአረብኛ አቆጣጠር ማለት ነው በ9ኛ ወር ነው ይህም ጾም የሚጾመው። ይህም ጾም 30 ተከታታይ ቀናትን የሚጾም ነው። የጾሙ ትሩፋቶች እጅግ ብዙ ናቸው። አላህ ሱብሓነሁ ወተዓላ የአደም ልጅ ስራ ሁሉ የራሱ ነው ብለዋል። ጾም ብቻ ሲቀር ይላሉ። አዎን፣ ጾም ለአላህ ብቻና ብቻ ነው። ከጾም ትሩፋቶች ውስጥ አንዱ ደግሞ ከእሳት መጠበቅ ነው። ራሳችንን ከእሳት የምንጠብቅበትና የምናርቅበት አንዱ መሳሪያ ነው። በዚህም ወቅት ሰላት፣ ቂራአት፣ ሰደቃ በእጅጉ የሚበዛባት ጊዜ ነው። ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግማሽ ፍሬ ተምር እንኳን ብትሆን ሰደቃ በመስጠት ራሳችሁን ከጀሃነም እሳት ጠብቁ ብለዋል። ለይለቱል ቀድር። ለይለቱል ቀድር ማለት በአጭሩ የመወሰኛይቱ ሌሊት ማለት ነች። ይህች ሌሊት ትልቅ ቀድር ወይም ደረጃ ያላት ሌሊት ናት። በተጨማሪም ፍጡራን የሚመለከቱ የዓመቱ ውሳኔዎች የሚተላለፍባት ሌሊት ናት። ቁርአን የወረደባት ሌሊት ናት። በእርሷም ላይ የተፈጸመ ኢባዳ ከሌሎች ሌሊቶች በተለየና ምንዳው የበለጠ ነው። አምላካችን አላህ እንዲህ ይላል፣ መወሰኛይቱ ሌሊት ከሺህ ወራት በላጭ ናት። በዚያችም ሌሊት ምድር ላይ የሚኖሩ የመላእክት ብዛት ከጠጠሮች ብዛት የበዛች ነች። ለተጠቀመባትና አጅሩን ከአላህ ላሰበ ሰው ከወንጀል መማሪያ ሌሊትም ነች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለይለቱል ቀድርን አምኖ እና አስቦ የቆመ ሰው ያለፈ ወንጀሉ ሁሉ ይማራል ይታበስበለታልም። ለይለቱል ቀድር የምትገኘው በረመዳን ብቻ ነው። ከረመዳንም ደግሞ በመጨረሻዎቹ 10ቱ ቀናት ውስጥ ነው። ሁለተኛ ወይም ሶስተኛ ደግሞ ዘካተል ፍጥር ነው። በእስልምና እምነት ተከታዮች ዘንድ የትኛውም በአጭሩ ዘካተል ፍጥር ማለት ለሶስታችን ስህተት ሱጁድ ሰሂ ከተሸሁድ በኋላ ሳናሰላምት በፊት ሱጁድ እንደምንወርደው ሁሉ ለጾማችንም ጾማችን ከመጨረሳችን ከ2 ቀናት በፊት የኢደል ሰላት ከመስገዳችን በፊት ባሉት ቀናቶች የምንሰጠው ምጽዋት ዘካተል ፍጥር ይባላል። ዘካተል ፍጥር ማለት በአጭሩ ፊጥር ማለት ጾማችንን ከመጨረሳችን ከ2 ቀን በፊትና የኢድ ሰላት ከመስገዳችን በፊት ባሉት ቀናቶች የምንሰጠው ምጽዋት ዘካተል ፍጥር ይባላል። ይህም ደግሞ በእስልምና እምነት ተከታዮች ዘንድ በየትኛውም አቅም ባላቸው ግለሰቦች ላይ ግዴታ እየተጣለ ነው። አንድ እንግዳ ነበር ያረፈ ከደጄ፣ ጉድን ሸፋኙ ወር ሁሉን ያበጃጀ፣ የወንጀል ክምችት ቆሻሻን የፈጀ፣ አሁን ግን ሊሄድ ነው ጓዙን አዘጋጀ። ቆይ አትሂድ ብለው ቢይዘውም በጄ፣ በቃ ተነሳስቷል ሊሄድ ነው ወዳጄ። እሱ ሩጫ ይዞ እኛ ተኝተናል፣ አንዱን ሳንይዘው ከዚህ ደርሶብናል። ከቀናትም አልፎ ሳምንት አስቆጥሯል። ሆዴን ባርባር አለው ሰውነቴም ከሳ፣ ረመዳንም ሄደ ግማሹ ተነሳ። ምነው ገሰገሰ በጣም ፈጠነሳ፣ ውድ ነበርና ፈጠነ በረረ። በርካታ ቀናቶች ምን ጊዜ አስቆጠረ፣ 12 ቀን ከአንድ ቀን አጠረ።
ሰይጣን ኑሮ መሮት ነፍስያ ተጨንቃ ቦታ አላገኘውም ብለ ለትንሽ ደቂቃ የአላህ ባሪያ ሁሉ በደስታ ሲነቃ ኢባዳው ሲንጋጋ ጾም ሰላት ሰደቃ። አሁን ግን አስፈራን ቀኑ ሲደራረብ ሲጋመስ ጨረቃ እንደ ጉድ ሲቻኮል ፍጥነቱ እንደ ዲሽቃ ወይ ሙላቃ በቃ ጥሎ ሊሄድ ሳንወጣ ከጭቃ ያው ሳንከታተል ለተውበት ሳንበቃ። ነገር ግን ያለፈው አልፎናል አንተ ጋር ለቀረን አሁንም ተስፋለን ብቻ አላህ ይግጠመን። እንግዲህ በስተመጨረሻ መልካም ምኞቴን ተመኘውላችሁ። አላህ ከጾሙት ያድርገን፣ አላህ ከሰገዱት ያድርገን፣ አላህ ዱዓቸውን ከተቀበሉት ያድርገን፣ አላህ ቁርአናችንን የተቀበለው ያድርገን፣ አላህ መልካም ምጽዋታችንን የተቀበለን ያድርገን። ለቀጣዩም ዓመት በሰላም ያድርሰን። እንግዲህ በስተመጨረሻ ሁላችንም በያለንበት ምስኪኖችን በመርዳት ቀኑን በፍቅርና በደስታ እንድናሳልፍ ተመኘሁኝ። ቸር ሰንብቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አብዱ ገለቶ ነበርኩ።